በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 2 በዚች ቀን ደሙ በግፍ የፈሰሰ ጻድቁ አቤል አረፈ። እርሱም ወንድሙ ቃየል የገደለው የሙታን በኩር የሆነው ነው። ምክንያቱም አዳም የእግዚአብሔርን ትእዛዝ ተላልፎ እንዳይበላው የታዘዘውን ዕፅ ወይም እንዳይበላ የታዘዘውን ዕፅ በላ። ያን ጊዜ በእርሱና በልጆቹ ላይ ሞት ሰለጠነ፣ ለኃጢአትም ተገዥ ሆነ። ሰይጣንም ሰውን ለማሳት ሰለጠነ። ከዚህ በኋላ አዳም ከገነት ወጥቶ ወደ ታችኛዋ ምድር ወረደ። ስለ በደሉና የፈጣሪውንም ትእዛዝ በመተላለፉ ፈጽሞ እያዘነና እያለቀሰ 100 ዓመት ኖረ። አዳም በገነት የኖረው 7 ዓመት ነው። 7 ዓመት ሕገ እግዚአብሔርን ጠብቆ ትእዛዘ እግዚአብሔርን አክብሮ ኖረ። በሰባተኛው ዓመት ሰይጣን ሔዋንን መጣና አሳታት። ሔዋን አዳምን አሳተችው። እምድኅረ 7 ዓመት ዐለወ አዳም ትእዛዘ እግዚአብሔር። በሰባተኛው ዓመት አዳም የእግዚአብሔርን ትእዛዝ ጣሰ። በጣሰ ጊዜ ገነትን ያክል ቦታ እግዚአብሔርን ያክል ጌታ አጥቶ ከገነት ወደ መሬት ወረደ። የሆነበት ምክንያት ትእዛዘ እግዚአብሔርን በመተላለፉ ሕገ እግዚአብሔርን በመጣሱ ነው። ለዚህም ነው እንግዲህ እያለቀሰ 100 ዓመት ኖረ። ከዚህ በኋላ አዳም ሔዋንን በግብር አወቃት። ጸንሳ ቃየልንና እህቱን ኤልዩድን ወለደች። ሁለተኛም አወቃት፣ አቤልንና እህቱን አቅሌማን ወለደቻቸው። አዳምም ሔዋንን እነሆ ልጆችሽ አካለ መጠን አደረሱ፣ ጎለመሱ፣ መገባባት የሚቻልበት የዕድሜ ክልል ላይ ደርሰዋል። እንዴት እናድርጋልና ለሔዋን ነገረት። ሔዋንም በአንተ ያሰብከው ነገር ካለ ንገረኝ አለችው። እሱም ከቃየል ጋር የተወለደችውን ለአቤል፣ ከአቤል ጋር የተወለደችውን ለቃየል እናድርግ፣ ዝምድና እንዲራራቅልን አለና ለሔዋን ነገራት። ሔዋንም በጎ ነገር ታይቶሃል፣ መልካም ነው አለችው። ቃየል የአቤልን እህት አቅሌማን ያግባት፣ አቤልም የቃየልን እህት ኤልዮድን ያግባት አሉና ተነጋገሩ፣ ወሰኑ። ወስነውም አልቀሩም። ለቃየልም ለአቤልም አስረዷቸው፣ ነገሯቸው። ቃየልም እናቱን ሔዋንን እንዲህ አላት፣ ለእኔ ከእኔ ጋር የተወለደች እህቴን ማግባት ይገባኛል አለና ነገራት። አቤልም ከእርሱ ጋር የተወለደች እህቱን ያግባ፣ ቃየል ከእርሱ ጋር የተወለደ ኤልዮድም እናቷ ሔዋንን የምትመስል እጅግ የምታምር መልከ መልካም ናትና ከቃየል ጋር የተወለደችው መልኳ ሰልካካ፣ ዓይኗ ያማረ፣ ወገቧ ደምግባቷ የተስተካከለ ነው። ከአቤል ጋር የተወለደችው ግን አፍንጫ ጎራዳ፣ እግረ ዘነዘና ናትና ቃየል ለእናቱ እኔም ከኔ ጋር የተወለደችውንም አቤልም ከአቤል ጋር የተወለደችውን ያግባ አዎ አለና ነገራት ነው የሚለው። አዳምም ይህን ነገር በሰማ ጊዜ እጅግ ጭንቀት ሆነበት። ቃየልንም አብራህ የተወለደች እህትህን ታገባት ዘንድ አይገባህም? አለዚያም ለእግዚአብሔር መሥዋዕትን አቅርቡና መሥዋዕቱን ለተቀበለ ይሁን አለው። ለእናት ለአባት መጥፎ ልጅ የለም። ሁሉም ልጆች በእናት አባት ዘንድ መልከ መልካሞች፣ በጎች፣ ደጎች፣ ደምግባት ያላቸው ናቸው። እኛ ያላየነው ላንተ የታየህ፣ ካንተ ጋር የተወለደች መልካም ከአቤል ጋር የተወለደች መልከ ጥፉ ከሆነች ለእኛ መልከ ጥፉ ስለሌለ እናንተ በእናንተ ዘንድ መልከ መልካም የተባለችውን ለማግባት ለእግዚአብሔር መሥዋዕት አቅርቡ አለና አዳም ለቃየልም ለአቤልም ነገራቸው። መሥዋዕትንም ሁለቱም እየድርሻቸውና እየሥራ መስካቸው በየችሎታቸውና በየአመለከታቸው በየአእምሯቸው አቀረቡ።
መሥዋዕቱንም ባቀረቡ ጊዜ የአቤልን መሥዋዕት እግዚአብሔር ተቀበለ። አቀራረቡ መጀመሪያ የፈቃድ እግዚአብሔር አምላክ እኔ ለማቀርብለት መሥዋዕት መቀበል ፈቃደኛ ነው ወይ? አንድ። ሁለተኛ እኔ የማቀርበው መሥዋዕት ለእግዚአብሔር ብቁ ነው ወይ? ሶስተኛ እግዚአብሔር ሆይ ከልቤ ላንተ መሥዋዕት ለማቅረብ ተዘጋጅቻለሁ። የማቀርበው መሥዋዕት ላንተ ባይመጥንም በእኔ ሕሊናና በእኔ አእምሮ የተዋበውን አቀርባለሁ ተቀበለኛልና ቀንዱ ያልከረከረ ጥፍሩ ያልዘረዘረ ጸጉሩ ያላረረ መሥዋዕት አቀረበለት። ወየዋሃቱ ለአቤል የዋሃቱ ለአቤል፣ እነሆ በየዋህነትና በደግነት አቤል ያቀረበውን መሥዋዕት እግዚአብሔር ተቀበለ ይላል። የቃየልን ግን አልተቀበለም። ለምን? ከእኔ ጋር የተወለደችውን በጉልበትም ሆነ በኃይል ማንም አይቀማኝም፣ እግዚአብሔር ቢቀበል ይቀበለው፣ ባይቀበል ይተወው ብሎ ከስንዴው ጋር ያለውን ጠጠሩን፣ እንክርዳዱን፣ አፈሩን አደበላልቆ ድንጋይ ላይ አሰጣ። ሰይጣን መጣና በተነበት። እናቴ አባቴ ቢያደሉ በእኔ ሰይጣንም ደግሞ መጥቶ መሥዋዕቴን በተነብኝ፣ እግዚአብሔርም አልተቀበለኝም አለና አኮረፈ። የቃየልን ግን አልተቀበለም። ስለዚህም ቃየል ፈጽሞ አዘነ። ሰይጣንም ተገናኘውና ምን ያሳዝንሃል? ፊትህ ያዘነ አዎ ትመስላለህ፣ ለምን ታዝናለህ? አለው። ቃየልም ለወንድሜ ለአቤል እህቴን እተውለት ዘንድ አባቴ አዘዘኝ፣ እግዚአብሔርም ደግሞ ፈረደብኝ። ከእኔ ጋር የተወለደችው መልካም ናት፣ ከወንድሜ ጋር ግን የተወለደችው መልከ ጥፉ ናት። የኔን ለወንድሜ እናትና አባቴ የፈረዱ እምቢ ብላቸው መሥዋዕት አቅርቦ አሉን። የወንድሜን መሥዋዕት ተቀብሎ እግዚአብሔር ይህንን መሥዋዕት ሳይቀበል ቀረ፣ በዚህ ተናድጃለሁ አለው። ሰይጣንም ምክርን ከኔ ስማ፣ ወንድምህን ወደ ውሃ ምንጭ ይዘው ሂድ፣ ውሃንም ሲጠጣ ራሱን በደንጊያ ምታው ይሞታል። በሞተ ጊዜ ሁለቱንም ታገባቸዋለህ፣ የሚከለክልህ ማን ነው አለው። ቃየልም ሞት ምንድን ነው አለ። ይሄ ነው እንግዲህ እግዚአብሔር ያመጣው ሕይወት ነው፣ ሞትን ያመጣ ሰይጣን ነው። ሞት ምንድን ነው አለው። ጥያቄህን እመልሳለሁ አለና አንዱ ሰይጣን ሰው ተመስሎ ከቃየል ጋር ያወላል። ሁለተኛው ሰይጣን ደግሞ አሞራ ተመስሎ ፊት ለፊት ቆመ። ሰው የተመሰለው ድንጋይ አነሳና አሞራ የተመሰለውን ጠቅሎ ጣለው፣ ወደቀ። ምን ሆነ አለው። ሞተ። ስለዚህ ሂድና ወንድምህን ውሃን ጠጣ ብለህ ግደለው አለው። ሞኝ የመከሩትን ወዲያውኑ ይፈጽማልና ሩጦ ሄዶ ወንድሙን አቤልን ውሃን ጠጣ አለው ቃየል። አስቀድሞ እሱ ጠጣ። ቀጥሎ ወንድሙ ውሃ ሲጠጣ በድንጋይ አለና እዚያው ጋር ገደለው። አዎ ይህን ያለው የሚከለክልህ ማን ነው አለው። ለቃየልም የሰይጣን ምክር ደስ አሰኘው፣ ልቡም በዝሙት እሳት ነደደ። ሰይጣን እንዳስተማረው ወንድሙን አቤልን ገደለው። ለሴት ስለ መቅናትም ጻድቁ አቤል በወንድሙ እጅ ሞተ። እንዲህም ሞት ወደ ዓለም ገባ። እንዲህም ሞት ወደ ዓለም ገባ። በቁም መሞት በአዳምና በሔዋን ሳይሞቱ በቁማቸው የሞቱ ሆነው አዎ ሙታን ተብለዋል። የስጋና የነፍስ ሞት ደግሞ በቃየልና በአቤል መጥቷል ማለት ነው። እግዚአብሔርም ቃየልን ወንድምህ አቤል ወዴት ነው አለው። ወንድሙን ገድሎ ሲባዝን እግዚአብሔር አገኘው። ሰው ሰውን ገድሎ ቢጠፋ ሰው ቶሎ ላያገኘው ይችላል። ከሰው ሊሰወር ይችላል። ከስጋ ሕግ ሊከለል ይችላል። ከእግዚአብሔርና ከአእምሮ ሕግ ግን ማምለጥ አይቻልምና ወንድሙ አቤልን ምንጭ ላይ ገሎ ተራራ ለተራራ ሲንከራተት እግዚአብሔርም ቃየልን ወንድምህ አቤል ወዴት ነው አለው። ቃየልም አላውቅም፣ በውኑ እኔ የአቤል የወንድሜ ጠባቂ ነኝን አለው። እግዚአብሔርም እንዲህ አለው፣ ቃየልን ምን አደረገህና አዎ ገደልኸው? ጠባቂው ካልሆንክ ለምን ገደልከው? ምን አደረገህና ገደልከው? ምን በደልህና አለው። የወንድምህ ደም የአቤል ደም ጩኸት ከምድር ወደ እኔ ደርሷል። አሁንም በእጅህ የፈሰሰውን የወንድምህን ደም ትጠጣ ዘንድ አፏን የከፈተች ምድር የተረገመች ትሁን፣ አንተ ታርሳታለህና በረከቷን ትሰጥህ ዘንድ አትጨምርም፣ በምድር ላይ ፈሪ ተቅበዝባዥ ደመ ከልብ ትሆናለህ። ያየህ ሁሉ ያሳድድሃል። አንተ በጉልበትህ ተመክተህ አቤልን ገደልከው። እኔ ግን አንተን የሚገል ከአንተ የበለጠ ጉልበተኛ አልፈልግም። ዓይነ ስውር መጥቶ እንዲገልህ አደርጋለሁ አለው። ይህም መርገም ዘሩ በጥፋት ውሃ ከምድር ገጽ እስከሚደመሰስ በቃየል ላይ የባዘነ ሆነ። የክብር ባለቤት ጌታችንም ጸሐፍት ፈሪሳውያንን ሲዘልፋቸው እንዲህ አላቸው። ስለዚህ ነቢያትን፣ ሊቃውንትን፣ ጥበበኞችን ወደ እናንተ ልካለሁ። ከእነርሱ የምትገድሉት አለ፣ የምትሰቅሉትም አለ፣ በምኵራባችሁ የምትገርፉት አለ። ከአንድ አገር ወደ አንድ አገር ታሳድዷቸዋላችሁ። ከጻድቁ ከአቤል ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በዓለም የፈሰሰው የጻድቃን ደም ሁሉ በእናንተ ላይ ይደርስ ዘንድ ወስኛለሁ። ጳውሎስም አለ፣ ቃየል ካቀረበው መሥዋዕት ይልቅ አቤል በሃይማኖት ለእግዚአብሔር ያቀረበው መሥዋዕት ተሻለ። ስለ እርሱም ደግ እንደሆነ መሰከረለት። መሥዋዕቱንም በመቀበሉ ምስክሩ እግዚአብሔር ነው። ደግ እንደሆነም ከሞተ በኋላ ተናገረ። ከዚህም በኋላ አዳም ልጁን በአጣው ጊዜ ወንድምህ አቤል ወዴት አለ ብሎ ቃየልን ጠየቀው። ቃየልም በቁጣ አላውቅም፣ እኔ የአቤል ጠባቂ ነኝን ብሎ መለሰ። አዳምም ልጁን ይፈልግ ዘንድ ወደ ዱር ሮጦ በወንዝ ዳርም በድኑን አገኘውና አንገቱን አቅፎ ማን ገደለህ አለው። ከበድኑም አንድ ድምፅ መጣ፣ እንዲህ ይላል፣ ወንድሜ ቃየል ገደለኝ የሚል ቃል ወጣ። ከልብሱም ላይ ልብሱን አባቱ ቢመለከት በደሙ ቃየል ሆይ ቀተለኒ፣ ወንድሜ ቃየል ገደለኝ፣ ውሃን ጠጣ ብሎ በድንጋይ አዎ መታኝ የሚል ጽሑፍ አገኘ። አዳምና ሔዋንም በልጃቸው በአቤል ሞት 28 ዓመት ያህል ሲያለቅሱ ኖሩ። ከዚህም በኋላ መላእክት ወደ አዳም መጥተው የዓለሙ ሁሉ አባቶች አባት አዳም የምስራች፣ እነሆ ልጅህ አቤል አዎ የገነትን ዛፎች ተሳለመ፣ ነፍሱም እንደተወደደ መሥዋዕት ወደ እግዚአብሔር አረገች አሉት። ለእግዚአብሔር ምስጋና ይሁን፣ የአባቶቻችንም በረከት ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአቤል ዘውክፍት ምሥዋዑ እስመ ለልዑል አቅረበ በኵረ አባግዑ ወበእንተዝ ተጽሕፈ ኀበ ሐዋርያት ስምዑ በአምሳሊሁ በኵረ እንስሳ ወሰብእ ለአምላክ ያብኡ ወበአምሳሊሁ አበው ሠርዑ። በዚህችም ቀን የከበረ አባት አላኒቆስ ኤጲስቆጶስ በሰማዕትነት ሞተ። እርሱ ጣዖታቱን እንዲያቃልሉ ለሰዎች እንዲያስተምራቸው ከሃዲው ንጉሥ በሰማ ጊዜ ይዘው ጽኑ ስቃይን ያሰቃዩት ዘንድ መልእክተኞችን ላከ። የንጉሥ መልእክተኞች መላካቸውን የተመሰገነ አላኒቆስ ሰምቶ በሀገረ ስብከቱ ያሉትን ሕዝቦች ሰበሰባቸውና የቁርባን ቅዳሴን ቀድሶ ሥጋውና ደሙን አቀበላቸው። ከዚህም በኋላ በቀናች ሃይማኖት ጽኑ፣ ከእንግዲህ በፊቴን አታዩኝም አላቸው። እነርሱም አለቀሱ፣ ሊያስተዉትም አልተቻላቸውም። ወጥቶም ራሱን ለንጉሥ መልእክተኞች አሳልፎ ሰጠ። እነርሱም ወስደው ለእንዴናው አገር መኮንን ሰጡት። እርሱም ወደ ሀገረ እንድኩ ወስዶ በዚያ ጽኑ ስቃይን አሰቃየው። መሰቃየቱም በሰለቸው ጊዜ ትከሻውን በሰይፍ ይሰነጥቁት ዘንድ ራሱንም ይቆርጡ ዘንድ አዘዘ። መሞቱን አውቆ አማንያን ከሆኑ መርከበኞች አንዱን እንዲህ ብሎ አዘዘው። ወደ ወደቡ ስትደርሱ ሥጋዬን በኮረብታ ላይ አድርጉ። እርሱም እንዳዘዘው አደረጉ። ከዚህም በኋላ ምዕመናን ሰዎች መጥተው ሥጋውን ወስደው ገነዙት። የስደቱም ወራት እስኪያልፍ በእነርሱ ዘንድ አኖሩት። ቤተክርስቲያንም ሰርተው ሥጋውን በውስጡ አኖሩ። ከእርሱም ታላቅ የሆኑ ድንቅ ታምራቶች ተደረጉ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአናሪቆስ ዘስጡቅ መትከፍ ለመኮንን በሰይፍ ምእመናንሂ ጽድቆ እለ ተሳተፉ ከመ አዘዞሙ እስከ ይትነጸፉ በምዕራፉ። ሰላም ለአላኒቆስ ዘስጡቅ መትከፉ ለመኮንን በሰይፉ ምእመናንሂ ጽድቆ እለ ተሳተፉ ከመ አዘዞሙ እስከ ይትሐነጽ ምዕራፉ በመልዕልተ ደብር ሥጋሁ አዕረፉ። በዚችም ዕለት የእስክንድርያ ሊቀ ጳጳሳት የከበረ አባት ዮናስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 16ኛ ነው። ይህም ቅዱስ አዋቂ፣ ብልህ፣ በቀናች ሃይማኖት የጸና በሥራው ሁሉ ያማረ ስለ እውቀቱም ሰዎች ሁሉ የሚወዱትና የሚሹት ሆነ። በዚያም ወራት ከሃዲያንን በመፍራት በስውር ከዋሻ ውስጥ በቀር በግልጥ ሊጸልዩና ሊቀድሱ ለክርስቲያኖች አልተቻላቸውም ነበር። ይህም አባት አብያተ ክርስቲያናትን እስከሰሩ ድረስ አግባባቸው። በእመቤታችን በቅድስት ድንግል ማርያም ስም ያማረች ቤተ ክርስቲያን ሰሩ። ከከሃዲያንም ብዙዎችን መልሶ የክርስትና ጥምቀትን አጠመቃቸው። በተሾመባት በመጀመሪያ ዓመት ተፍጻሜተ ሰማዕት የሆነ ሊቀ ጳጳሳት ጴጥሮስን ያጠመቀው እርሱ ነው። በተሾመ በአምስተኛ ዓመቱም አናጉንስጢስነት ሾመው። በ12ኛውም የሹመቱ ዓመት ቅስና ሾመው። በዚህም አባት ዘመን አብ ወልድ መንፈስ ቅዱስ አንድ ገጽ ነው የሚል ከሃዲ ሰባልዮስ በእስክንድርያ አገር ተነሳ። ይህም አባት አውግዞ ለየው። የከፋች ሃይማኖቱንም አጠፋት። የከፋች ሃይማኖቱንም አጠፋት። ዳግመኛም በዘመኑ ቆዝሞስና ድሚያኖስ ወንድሞቻቸው እናታቸው ቴዎዳዳም በሰማዕትነት ሞቱ። ይህም አባት ያማረ ጉዞውን በመጓዝ እግዚአብሔርን አገልግሎ በሰላም አረፈ። በዚችም ዕለት በአባ ሲኖዳ ገዳም ውስጥ በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያኗ የከበረች ነው። በጸሎቷም የተገኘ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። አርኬ። ሰላም ለቅዳሴ ቤትኪ እንተ ተሐንጸት እንግዳ በደብረ አባ ሲኖዳ ማርያም አዝዚ ኢያንጌጊ በፍኖተ እበዳ በዳ ጽድቅኪ ወብርሃንኪ ኪያየ ይሰዳ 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 ውስተ መቅደስኪ ዘባሕሪ ዐምዳ። በዚችም ቀን ደግሞ ቅዱስ ፊላታዎስ ጋር 9700 ሰዎች የሕርቅያስም ልጅ ሕልምን የመተርጎም ነቢይት ሳቤላ በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሳቤላ ፈካሪተ ራእይ ለፀሐይ ውስቴቱ ጠቢባነ ሮም ላቲ ሶበ ሕልሞሙ ከሠቱ እንበለ ልዑል አምላክ ዘበሰማያት መንግሥቱ አጉረመቶሙ በዝንቱ ለመኳንንት ዐበይቱ ለንጉሠ ምድር መዋቲ ኢይሰግዱ ሎቱ። ጥር 2 ቀን የሚከበሩ ዓመታዊ ቅዱሳት በዓላት፦ ቅዱስ አቤል ጻድቅ፣ ቅዱስ አትናቴዎስ ሊቀ ጳጳሳት፣ ቅዱስ አላኒቆስ ሰማዕት፣ ቅዱስ ሳቤላ ነቢይት። ቅዳሴ ቤታ ለድንግል በደብረ ዐባይ ሲኖዳ። ወርኃዊ በዓላት፦ ቅዱስ ታዴዎስ ሐዋርያ፣ ቅዱስ ኢዮብ ጻድቅ ተጋዳሊ፣ ቅዱስ አባ ጳውሊ ገዳማዊ፣ ታላቁ ቅዱስ ዮሐንስ ነቢይ መጥምቀ መለኮት፣ ሊቁ አባ ሕርያቆስ፣ ቅዱስ ሳዊሮስ ዘአንጾኪያ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የምዕመናንም ነገር የሚያስረዳ ነው። አቤል ከቃየል ይልቅ የሚበልጥ መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመሥዋዕቱ እስካሁን ይነገራል። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአነበቦ ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ፈኑ ለነ።